ሰላም ቤተሰቦች፣ እንዴት ናችሁ? ይህ የማታ ነው። ዛሬ ይዘንላችሁ የቀረብነው እንደ አውሮፓውያን አቆጣጠር በ1997 ዓ.ም. ጋቪን ዳቤከር በተባለ ጸሐፊ ተጽፎ ከ25 ጊዜ በላይ የታተመና ከ15 በላይ ወደሆኑ ቋንቋዎች ተተርጉሞ የነበረውና አሁንም ድረስ ሰዎች እያነበቡ ከቀጠሉት ራስን ለመከላከልና በተለይም በሴቶች ላይ ሊደርሱ የሚችሉ አካላዊና ጾታዊ ጥቃቶችን ቀድሞ ለማወቅና ጥቃት ከመሰንዘሩ በፊት ጥቃትን ማስቆም የሚያስችሉ በርካታ ሀሳቦችና ዘዴዎችን ከሚያስተምሩ መጽሐፎች ውስጥ ግንባር ቀደም ስለሆነ መጽሐፍ ነው። የመጽሐፉ ርዕስ The Gift of Fear ይሰኛል። እዚህ መጽሐፍ ውስጥ የተብራሩትን ሀሳቦች ሁሉ በአንድ ቪዲዮ ማቅረብ ስለሚያስቸግር በዛሬው ቪዲዮ መጽሐፍ ውስጥ በዝርዝር ከተገለጹት ሀሳቦች ውስጥ አንዱ የሆነውን ሴቶች ላይ ጾታዊ ጥቃት ሊያደርሱ ያሰቡ ወንዶች ጥቃት ከመሰንዘራቸው በፊት ከሚያሳዩአቸው የተለመዱ ባህሪያቶች ውስጥ የተወሰኑትን በዝርዝር ለማየት እንሞክራለን። እነዚህን ባህሪያቶች ቀድሞ ማወቅ የሴቶችን ንቃት በማሳደግ ሴቶች ራሳቸውን ለመከላከል ያላቸውን እድል ያሰፋዋል ተብሎ ይታመናል። Intuition ወይም በአማርኛው ደመነፍስ ለሰው ልጅ በሙሉ በተለይ ደግሞ ለሴቶች ከፈጣሪ የተቸራቸው ስጦታ ሲሆን ምን ማለት እንደሆነ፣ እንዴት እንደሚዳብር፣ እንዴት ከአደጋ እንደሚጠብቀን በዝርዝር መጽሐፍ ውስጥ ተገልጿል። ስለ ደመነፍስ ለጊዜው በዚህ ቪዲዮ አናነሳም። ነገር ግን መጽሐፍ ውስጥ ስለተብራሩ ሌሎች ሀሳቦች በምናነሳባቸው ሌሎች ቪዲዮዎች ላይ የምናየው ቁልፍ ሀሳብ ይሆናል። ሁላችንም በቀላሉ መገመት እንደምንችለው ከወንዶች ይልቅ ሴቶች ብዙ የሚፈሩት ነገር ይኖራል። ወንድ ልጅ ራሱን ለአደጋ ሊያጋልጥ የሚችልበት አካባቢ ሲገኝ ልሰረቅ ወይም ልደበደብ እችላለሁ ብሎ ሊሰጋ ይችላል። ሴት ልጅ እነዚህን ፍርሃቶች ብቻ አይደለም የምታስተናግደው። ተገድጄ ልደፈር፣ ባስ ሲልም ከተደፈርኩ በኋላ ልገደል እችላለሁ ብላ ትፈራለች። ይህ ፍርሃት ይብዛም ይነስ አብዛኞቹ የሴት እህቶቻችን ልብ ውስጥ ይኖራል። ይህ ፍርሃት ደግሞ ምክንያታዊ የሆነ ፍርሃት ነው። ለምሳሌ በልዕለ ኃያሏ አሜሪካን ውስጥ እንኳን በየደቂቃው አንድ ሴት ተገዳ ትደፈራለች። በተጨማሪም በየ2 ደቂቃ ልዩነት አንድ ሴት ትገደላለች። የሚገርመው ደግሞ ከሚገደሉት ሴቶች አብዛኞቹ ሴቶች የሚገደሉት በቅርብ በሚያውቋቸው ሰዎች መሆኑ ነው። ከእነዚህ ደግሞ የትዳር አጋር፣ የቀድሞ የትዳር አጋር፣ ፍቅረኛ ወይም የወንድ ጓደኛ ቀላል የማይባለውን ደረጃ ይይዛሉ። እዚህ መጽሐፍ ውስጥ ሴቶች በቅርብ ከማያውቋቸውና በቅርብ ከሚያውቋቸው ለምሳሌ ከትዳር አጋር፣ ከወንድ ጓደኛ፣ ከስራ ባልደረቦቻቸውና ከሌላም ሊደርስባቸው የሚችልን ጥቃት ቀድሞ ማወቅና መጠንቀቅ የሚችሉባቸውን ሀሳቦችና መንገዶች ተቀምጠዋል። በዚህ ቪዲዮ ትኩረት የምናደርገው ግን ከዚህ በፊት ከማያውቋቸው ወይም ደራሲው imperfect strangers ብሎ ከሰየማቸው ሰዎች ሊቃጣ የሚችልን ጾታዊ ጥቃት እንዴት ቀድሞ ማወቅ ወይም መገመት ይቻላል የሚለውን ይሆናል። ሴቶች ከዚህ በፊት የማያውቋቸው ወንዶች እነሱ ላይ ጾታዊ ጥቃት መሰንዘር ካሰቡ የሚያሳዩቸው ባህሪያት ተመሳሳይ ነው ብቻ ሳይሆን በተለያዩ አውዶች ውስጥም ተመሳሳይ ባህሪ መታየቱ እነዚህን ባህሪያት ቀድሞ ማወቅና መረዳት አስፈላጊነቱን ያጎለዋል። በተለያየ አውድ ስንል እነዚህ ባህሪያት ጥቃት መሰንዘር ያሰቡ ወንዶች ሴቶችን በአካል በማግኘት ብቻ ሳይሆን በኢንተርኔት፣ በ text፣ በስልክና በማህበራዊ ሚዲያዎች ላይ ተመርኩዘው ጥቃቱን መሰንዘር የሚያመቻቹበት እድል እንዳለ ለማሳወቅ ነው። ዛሬ ዛሬ በማህበራዊ ሚዲያ ላይ አንዳንድ ሴቶች ከቀድሞ ፍቅረኛዎቻቸው ጋር የፍቅር ግንኙነት ውስጥ በነበሩበት ወቅት የተነሷቸው የተለያዩ ሌሎች ሰዎች በፍጹም እንዲያዩባቸው የማይፈልጓቸውን ፎቶች በተለያዩ የማህበራዊ ሚዲያዎች ላይ በመለቀቁ ምክንያት የከፍተኛ የስነ ልቦናና የማህበራዊ ቀውስ ውስጥ የገቡ ሴቶች ጥቂቶች አይደሉም። እነዚህን አሁን መዘርዘር የምንጀምራቸውን ባህሪያት ጸሐፊው ጋቪን ዳቤከር በመጽሐፉ ያሰፈራቸው የተለመዱ ባህሪያትና ዘዴዎች ቢሆኑም በደንብ ለማብራራት ያህል መጽሐፍ ውስጥ ያልተጠቀሱ ምሳሌዎችን እንደየአስፈላጊነቱ በመጠኑ ተጠቅመናል። በዚህ መጽሐፍ ጋቪን ዳቤከር ያሰፈረውና በአካልም ይሁን በ text፣ በስልክም ይሁን በ social media ሴቶች ላይ ጥቃት መሰንዘር ያሰበ ከሴቷ ጋር ግን የጠበቀ ግንኙነት ገና ያልጀመረ ወንድ ጾታዊ ጥቃት ለመሰንዘር ሊጠቀም የሚችለው አንደኛው ዘዴ Forced teaming ብሎ ደራሲው በመጽሐፉ ገልጾታል። Forced teaming ተብሎ የተገለጸውን ዘዴ በአማርኛ በግድ የሚመጣ አብሮነት ልንለው እንችላለን። ይህ ዘዴ በተደጋጋሚ እኛ የሚል ቃልን በመጠቀም የአብሮነት ወይም የአንድነት ስሜትን ጥቃት በሚደርስባት ሴት ላይ ለማሳደር የሚደረግ ሙከራ ነው። የዚህ ዘዴ ዋና ዓላማ በጥቃት አድራሹና ጥቃት በሚደርስበት ግለሰብ ወይም ሴት መካከል መተማመን ወይም trust መፍጠር ነው። እስኪ ይህን ዘዴ በደንብ ለመረዳት አንድ ምሳሌ እንመልከት። ለምሳሌ አንድ ጥቃት ሊሰነዝር ያሰበ ግለሰብ ጥቃት ሊሰነዝርባት ያሰባት አንድ ሙስሊም ሴት ከበድ ያሉ ዕቃዎችን ይዛ ካያት ቀረብ ብሎ የደከመሽ ትመስያለሽ፣ እኔም እኮ እንዳንቺ ሙስሊም ነኝ፣ ግን ደግሞ ሙስሊሞች ሁሌ መረዳዳት አለባቸው፣ ስጭኝ ልያዝልሽና ልሸኝሽ ሊላት ይችላል። እኔ ሙስሊም ነኝ ማለቱ ወዲያውኑ በእሱና በእሷ መካከል በቀላሉና በፍጥነት አንድነት እንዲፈጠር ይረዳዋል። ሁሉም ለመርዳት የሚያስቡ ወንዶች ሁሉ ጥቃት ለመሰንዘር ያስባሉ ለማለት ሳይሆን ጥቃት ለመሰንዘር የሚያስቡ ግለሰቦች ሁሉ ግን ከሚጠቀሟቸው የተለመዱ ባህሪያት መካከል ግን ይህ አንደኛው እንደሆነ ደራሲው ያስገነዝባል። አንድነትን መፍጠር ተመራጭ ዘዴ የሚሆንበት መሰረታዊ ምክንያት አንድነት ውስጥ መተማመን ስላለ ነው። ጾታዊ ጥቃት መሰንዘር ያሰበ አንድ ግለሰብ ጾታዊ ጥቃት ሊያደርስባት ያሰባት ሴት ግለሰቡን በትንሹም ቢሆን እንድታምነው ለማድረግ ካሰበና ከተሳካለት ሌላው ስራው ይቀልለታል ወይም ይቀልልኛል ብሎ ያስባል። እንዲህ አይነት ዘዴ ሊጠቀም እየሞከረ ያለን ከዚህ በፊት የማታውቁት ግለሰብ ሲገጥማችሁ የግለሰቡ እርዳታ እንደማያስፈልጋችሁ በመግለጽ ግለሰቡ ከእናንተ ዞር እንዲል ማድረግ ትችላላችሁ። በሁለተኛ ደረጃ ጥቃት ሊያደርሱ የሚያስቡ ግለሰቦች ከሚጠቀሟቸው የተለመዱ ዘዴዎች መካከል እንደ አንዱ ሆኖ የተቀመጠው ዘዴ መልካምና አማላይ ሆኖ ለመቅረብ መሞከር ነው። ይህ በራሱ ችግር ባይኖረውም እዚህ ቪዲዮ ላይ ከሚዘረዘሩት ሌሎች ዘዴዎች ጋር አብሮ ሊገኝ የሚችል ከሆነ መጠራጠሩ አይከፋም። ደራሲው ጋቪን ቤከር ተገዶ የተደፈሩ በርካታ ሴቶች ጋር ተወያይቶ ያውቃል። ታዲያ ከእነዚህ ሴቶች ውስጥ ጥቂት የማይባሉት የደፈራቸው ግለሰብ እነሱ ላይ ጥቃት ከመሰንዘሩ በፊት በፈገግታና በመልካም አቀራረብ ቀርቧቸው እንደነበረ በተደጋጋሚ ይገልጻሉ። ሴቶች ከዚህ መማር የሚችሉት አንደኛው ቁም ነገር በፈገግታና በመልካም አቀራረብን የሚመጣ ወንድ ሁሉ ጥሩ ሰው ነው ወይም ለእኔ መልካም ነገር ያስባል ብሎ መደምደም እንደማይገባ ነው። ይህም ዘዴ ከዚህ በፊት ካየነው ዘዴ ጋር በዓላማ ተመሳሳይ ነው። ይህም ጥቃት በሚሰነዝረው ወንድና ጥቃት በሚሰነዘርባት ሴት መካከል መተማመንን መፍጠር ነው። ከዚህ ቀደም እንደተጠቀሰው ጾታዊ ጥቃት ለመሰንዘር ያሰበ ግለሰብ በእሱና ጥቃት ሊሰነዘርባት ያሰባት ሴት መካከል መተማመን በትንሹ ከፈጠረ ስራው ይቀልለታል። The Gift of Fear የተሰኘውን መጽሐፍ የጻፈው ጋቪን ቤከር ጥቃት ለመሰንዘር ያሰቡ ወንዶች ከሚያሳዩቸው የተለመዱ ባህሪያት ወይም ዘዴዎች መካከል በሶስተኛነት ያስቀመጠው ዘዴ typecasting ይባላል። Typecasting ማለት አንድ የሆነ መገለጫን ጥቃት አድራሹ ጥቃት ሊሰነዝር ያሰበባት ሴት ላይ በመለጠፍ ይህ መገለጫ የተለጠፈባት ሴት የተሰነዘረባትን ወይም የተለጠፈባትን መገለጫ ለመሰረዝ በምታደርገው ጥረት ውስጥ ወጥመድ ውስጥ ለማስገባት የሚደረግ ሙከራ ነው። ይህን ዘዴ ለመረዳት እስኪ አንድ ቀለል ያለ ምሳሌ እንመልከት። ለምሳሌ አንድ ወንድ ጥቃት ሊሰነዘርባት ያሰባት ሴትን የፈለገውን ለማድረግ መጀመሪያ ይህችን ሴት በመጠጥ ማስከር አለብኝ ብሎ አሰበ እንበል። ታዲያ ይቺ ሴት መጠጥ ለመጠጣት አልፈለገችም ወይም እያቅማማች ነው። ይቺ ሴት በፍላጎቷ እንድትጠጣ ለማድረግ typecast ማድረግ ወይም የሌለባትን መገለጫ እሷ ላይ መለጠፍ ይጀምራል። ለምሳሌ ለነገሩ ለመነኩሴ መጠጥ ምን ይሰራለታል? ወይም ደግሞ የቤት ልጅ ነሽ መሰለኝ መጠጥ አትሞክሪም ብሎ ሴቷ ምንም አይነት የማህበራዊ ሕይወት የሌላት ወይም አንዳንዶች እንደሚሉት ፋራ እንደሆነች ሊጠቁማት ይሞክራል። ታዲያ ይቺ ሴት ይህን ዘዴ ካልተረዳች ከዚህ መገለጫ እራሷን ለማላቀቅ መጠጥ ለመጠጣት ፈቃደኛ ትሆናለች ማለት ነው። ሌላው በመጽሐፉ የተገለጸው የተለመደ ዘዴ loan sharking ይባላል። በአማርኛ አራጣ ማበደር እንደማለት ነው። ለአሁኑ ግን እንዲቀለን ውለታን ማሸከም ልንለው እንችላለን። የዚህ ዘዴ ዋና ዓላማ ጥቃት ሊሰነዝር ያሰበ ወንድ ጥቃቱን የሚሰነዘርባት ሴት ጥቃቱን በሚያደርሰው ሰው ቀድሞ በተደረገላት ውለታ ልቦናዋ ተይዞ ጥቃት የሚሰነዝረው ሰው ያጠመደው ወጥመድ ውስጥ እንድትገባ የሚደረግ ሂደት ነው። ለምሳሌ አንድ ሴት ላይ ጥቃት ሊያደርስ ያሰበ ግለሰብ ለሴቷ ትንሽም ቢሆን ውለታ ሊውልላት የሚችልበት አማራጭን ይፈልጋል። ከእነዚህም ውስጥ ለምሳሌ ከሰው ጋር ስትጣላ ቢያያት ለእሷ አግዞ በእሷ ፋንታ ሊጣላ ሊከራከር ይችላል። ወይም ደግሞ ያለችበት አካባቢ ወይም አቅጣጫ የጠፋባትን ሴት የተመለከተ ጥቃቱን ሊያደርስ ያሰበ ወንድ አቅጣጫ ላሳይሽ ብሎ ሊሸኛትና ይህን ተግባሩን እንደ ውለታ እንድትቆጥርለት ሊሞክር ይችላል። ይህንን ድርጊቱን እንደ ውለታ ከቆጠረችለት ከዛ በኋላ ለሚጠይቃት ነገር በመስማማት ላሰበው ተንኮል በር የሚከፍት እድል ሳታስበው ልትከፍትለት ትችላለች። በነገራችን ላይ ይህን ዘዴ አንድን ሴት ከልቡ የወደደና ከሴቷ ጋር መተዋወቅ የሚፈልግ የዋህ የሆነ ወንድም ሊጠቀመው ይችላል። በተቸገረችበት ሁኔታ ውስጥ ገብቶ ረድቷት ወይም አግዟት የስልክ ቁጥሯን ሊቀበላት ይችላል። ሴቷ ባትፈልገው እንኳን ያደረገላትን ትንሽ የሆነ ውለታ አስባ ስልክ ቁጥሯን ልትሰጠው ትችላለች። ይህን የመሰሉ ዘዴዎችን ጋቪን ዳቤከር ባወቃቸውና ባናገራቸው ተገደው በተደፈሩ ሴቶች ላይ ጥቃት የሰነዘሩ ወንዶች በብዛት ከተጠቀሟቸው ዘዴዎች ውስጥ አንዱ እንደሆነ ሊረዳ ችሏል። ይህም ዘዴ ቀደም ብለው ከተጠቀሱት ዘዴዎች ጋር የሚያመሳስለው ነገር አለ። ይህም ዓላማው ነው። ዓላማውም ጥቃት በሚሰነዝረው ወንድና ጥቃት በሚደርስባት ሴት መካከል መተማመንን መፍጠር ነው። ሌላው በዚሁ መጽሐፍ የተገለጸውና ጥቃት ሊያደርሱ የሚያስቡ ወንዶች ከሚያሳዩቸው የተለመዱ ባህሪያት መካከል እንደ አንዱ ሆኖ የተገለጸው ዘዴ unsolicited promise ይባላል። ይህን ዘዴ በአማርኛ ያልተጠየቀ ቃል ኪዳን ብለን በቀላሉ ልንተረጉመው እንችላለን። ይህም ዘዴ ጥቅም ላይ የሚውልበት መሰረታዊ ምክንያት ጥቃት በሚሰነዘርባት ሴት ውስጥ ሊፈጠር የሚችለውን ፍርሃትና ጥርጣሬ መቀነስ ወይም ማስወገድ ነው። ጥቃት ሊሰነዝር ያሰበ ግለሰብ ጥቃት ሊሰነዝርባት ያሰባትን ሴት እንድታምነው ወይም እንዳትጠራጠረው ለማድረግ ቃል እገባልሻለሁ፣ እውነቴን ነው አይነት ንግግሮችን መደጋገም ሊያበዛ ይችላል። እንዲህ አይነት ንግግሮችን የምታደምጥ አንድ ሴት ለምንድን ነው በተደጋጋሚ ቃል እገባልሻለሁ የሚለኝ? ለምንድን ነው እንዳምነው ወይም እንዳልጠራጠረው የፈለገው እያለች ራሷን መጠየቅ ይኖርባታል። የተናገረው ወይም የሚናገረው ነገር እውነት እንደሆነ የሚያውቅ ሰው የሚናገረውን ነገር ሰዎች ሊጠራጠሩት ወይም ላያምኑት ይችላሉ ብሎ አያስብም። ስለዚህም በንግግር ውስጥ ቃል እገባልሻለሁ የሚለውን አይነት ንግግር ሲደጋግም አይስተዋልም። ይህም ዘዴ ከዚህ በፊት እንደተጠቀሱት ዘዴዎች ሁሉ ዓላማው ጥቃት በሚያደርሰው ወንድና ጥቃት በሚሰነዘርባት ሴት መካከል መተማመንን መፍጠር ነው። ሌላው በዚህ መጽሐፍ ውስጥ የተጠቀሰው ጥቃት ሊሰነዝሩ በሚያስቡ ወንዶች በብዛት የሚታየው ዘዴ ደራሲው discounting the word no ብሎ ይገልጸዋል። ይህን ዘዴ በአማርኛ አይቻልምን ማሳነስ ብለን በቀላሉ ልንተረጉመው እንችላለን። ይህም ማለት አይሆንም፣ ይቅርብኝ እያለች ያለችን ሴት ፍላጎቷን አለመጠበቅ እንደማለት ነው። ይህም ዘዴ ሴቷ አልፈልግም ማለቷን ላልተቀበለው ሰው በመሰልቸት ወይም በመሸነፍ ጥቃት ሊሰነዝርባት ላሰበው ሰው ሁኔታውን እሷ ሳታውቀው እንድታመቻችለት ይረዳዋል። በዚሁ መጽሐፍ ላይ ጸሐፊው ኬሊ በተባለች አሜሪካዊት ላይ የደረሰባትን ተገዶ የመደፈር አሳዛኝ አጋጣሚ ከላይ የተጠቀሱትን ዘዴዎች በሙሉ እንዴት ጥቃት ሰንዛሪው እንደተጠቀመበት ለማስረዳት ሞክሯል። ኬሊን አስገድዶ የደፈራት ግለሰብ በተደጋጋሚ ሊያግዛት መሞከሩን እንዳልፈለገችውና የእሱ እርዳታ እንደማያስፈልጋት በተደጋጋሚ ብትገልጽለትም አልፈልግም ማለቷን ሊቀበለው አልቻለም። አልፈልግም ወይም ይቅርብኝ እያለች ያለችን ሴት ፍላጎቷን የማይቀበል ሰው ወደ እሷ አደጋ ይዞ የሚመጣበት እድል ስለሚኖር አልፈልግም ማለቷን ጠበቅ አድርጋ ይህን ዘዴ ሊጠቀም ያሰበን ሰው ቀድሞውኑ ማራቅ ይቻላል። እነዚህ በዝርዝር ያየናቸው ባህሪያት ወይም ዘዴዎች ሙሉ በሙሉ አሊያም በከፊል ጥቃት የተሰነዘረባቸው ሴቶች ጋር ምንም አይነት ቅድመ ታሪክ ወይም ግንኙነት በሌላቸውና ጸሐፊው Imperfect Strangers ብሎ በሰየመው ምዕራፍ ውስጥ በዝርዝር ከሌሎች በዛ ካሉ ምሳሌዎች ጋር ሰፍረዋል። ቀደም ብሎ እንደተገለጸው በመጽሐፍ ውስጥ ያሉትን ዋና ዋና ሀሳቦች ሁሉ በአንድ ቪዲዮ መግለጽ አስቸጋሪ ስለሆነ ለዛሬው ሴቶች ከዚህ ቀደም በፍጹም የማያውቋቸው ጥቃት ሊያደርሱ ከሚያስቡ ወንዶች ራሳቸውን እንዲጠብቁ በማሰብ ይህንን ቪዲዮ አቅርበንላችኋል። መጽሐፍ ውስጥ ሌሎች በርካታ ሀሳቦች ተብራርተው ተቀምጠዋል። ሴቶች እንዴት ራሳቸውን ከ stalkers ወይም ሰዎችን ያለ መጠን ከሚከታተሉ ሰዎች ራሳቸውን እንደሚጠብቁ፣ እንዴት በሰራተኝነት ወይም በሞግዚትነት ወደ ቤታችን የምናስገባቸውን ሰዎች ማንነት ማወቅ እንደምንችል፣ ጥቃት ሊሰነዝር የሚዝትን ሰራተኛ ከድርጅት ውስጥ ጉዳት ሳያደርስ በዘዴ እንዴት መሸኘት እንደሚቻል፣ የአንድን ሴት በፍቅር ግንኙነት ወቅት የተነሳችውና ማንም እንዳያይባት የምትፈልገውን ፎቶ ብር ካልሰጠሽኝ እለቀዋለሁ እያለ የሚያስፈራራን ግለሰብ እንዴት ማናገር እንደሚገባና ሌሎችም በርካታ ሀሳቦች በመጽሐፍ ውስጥ በዝርዝር ተጠቅሰዋል። እነዚህ ሌሎች ሀሳቦች በሌላ ቪዲዮ በሌላ ጊዜ ይዘን ለመቅረብ እንሞክራለን። ዛሬ ያቀረብንላችሁን ሀሳቦች ከወደዳችኋቸው like እና subscribe በማድረግ አበረታቱ። በሌሎች ቪዲዮዎች በቅርቡ እንገናኛለን። እስከዚያው ሰላም ሁኑ።